Birrii karaamilli damma yaloonchini karaamilli damma shittoo birrii karaamilli damma yaadee qalbii shaggii shittoo damma kodhu.
ደራችሁ።
ደህና አደርሽ? ያ እንዴት አደርሽ? መጥለቂያ እኮ ረስቼ መጥቼ እንዲያውም መጣሽ። እስቲ አውሽኛ እንዴ አለቅልቅበት መቀዳበት
ወንዝ ሲመጣ የሚረሳና የሚያዝ አታውቁም እንዴ? ለእጅታችሁ
እናቴ ስጭኝ እንጂ እንዴት ያለ ጉድ ነው! ዋ እኔ ነኝ ደግሞ እኮ የምቀድምሽ። እንዴት ጥንቡቅ ማለት ነው ደርሶ በሰው ጓርታ። ዋ እንዴት ያለ ጉድ ነው! እ ምን ነው ተንጠራራሽ? አታውቁኝም አልሽሳ? አይ እንዲያው ገርመሽ ነው።
የምትገርሚስ አንቺ ነሽ። እኔማ ምን ሄጄ እገርማለሁ?
አይ አስተሳሰብሽ ራሱ እንደ ገንቦሽ አልተቀየረም፣ ወደ ኋላ ቀር ነገር ነው
አይደል? የአንቺ ቅያሬ ወንድን ተወንድ መለወጥ ነው።
እናቴ ውበቴን እያዩ ነው ይመጣሉ። እኔ እንግዲህ ምን አስቀይሜ ተም ቀርብዬ እንጂ ይሄን ያህል አጓፍር ልብላ
አንቺ ጎርጠብ ብለሽ ዝም ብለሽ በደንኛው ነገር እየተደነበቅሽ በንጹህ የምትደበለቂ ጎርጠብ
ጎርጠብ መድኃኒት እንደሆነ አታውቂም እንዴት?
ለአንቺ መድኃኒት ነው፣ ለእኛስ በነጭ ጤፍ እየተደበለቀ
ጎርጠብ እኔ መድኃኒት ነው የእኔ እናት።
እህል እባክሽን ነው። ስጭኝማ ስጭኝ።
ዋ እንዴት ቆይ እንጂ ልቅዳበት ብርቅ ነው እንዴት ይሄ? እናቴ እኔስ ደጅ መውጣት አላረግም።
ተባብሶ ተኳኩሎ ለመምጣት ልብን ሰብስቦ ዕቃን በቅጥ አድርጎ መምጣት ነው። ባዶ እንስራ ይዘሽ የመጣሽ ምን ታደርጊያለሽ? ወዲያውም ይሄን ጎመን በስጭኝ ስጭኝማ እንደዚህ እኮ ልቅዳበት ስጭኝ። ዋ ምን ነው ዋ እንዴት
ዋ ባናቴ ገብተሽ ትቀጅ ነው እግዚኦ! ኧረ እንዴት ኧረ አደፈረሽኝ ነው ያለም።
ስነ ስርዓት ያዙ ነው የምልሽ። እንኳን ዝም ብለሽ አለመስጠትም እኮ እንትን አላትሽ አፈር ልብላ።
አፈር ልብላ እንደው ይኸውልሽ ባለትዳር እንደው ወትሮ ረገብ ያለ ነው። እንደ አንቺስ ደግሞ ጥሎሽ እየሄደ በቃ አናትሽ ላይ ወጥቶ የለ። አይ
ጉደኛ ጉደኛ ነሽ።
ጉድ
ጉድ ልንገርሽ እንዴ ስለ አንቺ እኮ እየተተረከ ነው።
ምን ተባልኩ ደግሞ?
ምን ተባልኩ?
መቼም ምቀኛ ይበዝቷል።
ባልሽ ሴት መስለሽ ባልሽ ስድስት ማዳበሪያ አንድ ቁና ተኩል ለዓመት አስፈጭቶ አንቺ በሁለት ወር አለቀ ብትይው ተዋጋቡ በታች ያለውን ረግሞ ጥሎሽ ተሰደደ ሀብት ቤቱን ትቶ ወራዳ። ስለ አንቺ ነው በየጎጡ የሚነገር አሲዳም ሆዲያ።
አይ ጉድ ብበላ እኮ እኔ አስመስግኜ ነው እ አይደለም ስድስት ማዳበሪያ 10 ማዳበሪያ ብትበይ አንቺ አይጠረቃልሽ አይ ቋንጣ እ ይኸውልሽ እንዲያው ዝም ብለሽ
ስለምበላ ይኸውልሽ
ሰው ላይ ደርሰሽ ፊት አትበይ። እንግዲህ አንድ አንቺ እኔ በሳምንት አንድ ቀን እንጀራ ልጋግር ቂጣ ጭብጤን ገንፎዬን አጥሚቴን በልቼ ነው እንጂ የምሆን መፍትሄ የምሆን መድኃኒት እሱ ጥርግ ቢል ይመጣል። ደግሞ አንዱ ሲነበርር አይነብርር እንግዲህ
ኧረ ተይ ይመጣል
ዋ እና ይመጣል። እናቴ ደግሞ መቆም ያለ ወይ እንዲህ ነው የማሰልፈው እኔ።
አንቺ ማንም የሚሉሽ ተማሪ ቤት ነሽ የምታሰልፊው።
ትምህርት ምን አይነት ትምህርት እንደምሰጥ እንግዲህ
ባንክ ቤት ነሽ ነው ባንክ ቤት አምጪው እሱን ልብላቅበት ስነ ስርዓት ያዥ።
ኧረ ቀስ እናቴ ውበቴን አታበላሽና እኔ ስናደድ ውበቴ ይጠፋል። ራሴን ጠብቄ የምኖር ሰው
ቆይ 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 ኧረ እንዲያው እንጂ እንዲያው ስድስት ማዳበሪያ በሁለት ወር በልተሽ እንዲያው የአይነ ምድር መውጫ ስርፋት አገኘሽ። ዲስኩራ ደግሞ ትደሰኩር ያለሽ መድኃኒት ነው እና እንዲያው ግን ሳይሽ ተዋጋው ግርጃ ግን ሰው ታንኮላሻለሽ።
አማልላለሁ እንደምን ማንኮላሸት
አይ ተወገባቸው ግርጃስ እያበላሸሽ ነው አሉ የምትልኪያቸው።
እኔ ፍር ልብላ የተሳሳተ መረጃ ነው የደረሰሽ ነገሩ።
ስሰማ
ስለ መረጃ ታውቂያለሽ እናቴ።
አጣርቶ ቆይ ልቅዳ ቆይ ቆይማ ቆይማ ልቅዳው እና እያንኮላሸሽ ነው አሉ ሰውን ሁላ።
እኔ ልቅዳበት ስጪ ብዬሻለሁ። ይኸውልሽ የእኔ እናት አታይኝም እንዴት ተወጥሬ እንደ ኳስ ጭብጦ በልቼ ወደ ታች ላፍስ እ ይልቅ ትሆነልሽ አበላል ቀይሪ።
እንጀራና ወጥ ነው ወደ ታች ወደ ታች ወደ ታች የሚልሽ። እና ተፈለግሽ ደግሞ ያንቺንም ላኪና ዛሬ ማታ መድኃኒት ልስጥልሽ ልስጥልሽ። እስቲ ጠብቅ።
ቆይማ እስቲ ቆይማ፣ እንዲያው ቂጣና ጭብጡ እንዲያው እንደምንም፣ ገንፎና አጥሚቱ ግን አንድ እዚህ ወደ ላይ ወደ ታች፣ አንድ እዚህ ወደ ላይ ልውጣ ልውጣ አይልሽም? ደግሞስ ማር ነው ስኳር ነው ብትይም የኔ ባል እንዲሁ እንዲያግም አይነካሽም።
አኩናቴ እኔ ነኝ ያ እንግዲህ እየተንከለከልኩ የምመጣ በየሳምንቱ የኔ እናት።
ስለማይነካሽ ነው። ኧረ
ቀስ እስቲ ውሃውን አታደፍርሽብኝ እባክሽ፣ አታደፍርሽ።
አይነካም። ተንግዲህ አይነካም።
ጫጫታ ነው። እዚህ እኮ ሰላም ነው።
ቅዝቃዜው፣ ኧረ ቅዝቃዜው! ይኸው እኛ ሀገር ወንዙ፣ ይሄ መስኩ፣ ዳገቱ፣ ውሃው ብትል ልዩ ነው ግን ምን ዋጋ አለው?
ልዩ ነው ማሪ፣ በጣም።
የላጭ ትልቅ ባልበላት ነውና ይኸው አንዳንዱ እየተቸገር እየራበን ይሄንን ወንዙን በመስኖ ተጠቀሙ ይላል መንግስት። አው ደግ እያልን መቼም ይዘናል ትግል።
ግን እኮ ማሪ ይሄ እንትን እኮ በብር እንኳን ሊገኝ የማይችል እኮ ትልቅ ሀብታችን እኮ ነው አይደል?
ኧረ ይሄ በብር የት ይገኛል ጅሌ? መቼም የከተማ ሰው ይህንን ብታገኙ ትሸጡት ነበር። አሸጡት?
ኧረ ልክ ነህ ማሪ።
ትሸጡታላችሁ እናንተ እንደው ይኸው መቼም ሰው አሁን የከተማ ሰው ይህንን ወንዝም ቢሆን እማሸጡት የለም። ይኸው እኛ ሀገር አሁን ሰው ሲመጣ እንደው በጎረቤት ተጠራርቶ ቁጭ ብሎ አያ እያለ ወጉን እየሰለቀ የሚጠጣው ቡና እንኳ እናንተ ጋራ ከተማ ይሸጣል።
አዎ ኑሮ እኮ ተወደደ ማርዬ።
ስስታችሁ እኮ ነው ያስወደደው።
እንዴት እንዴት?
ስስታችሁ
ማለት እስኪ አብራራልኝ።
ስስ ናችኋ፣ ስስታም ሆዳም ናችሁ። ይኸው
ኧረ ማሩ እየተቀረስክ ነው፣ አትሳደብ።
አሃ ምን ልበል ልጄ?
አትስደብ።
አይደለ ይኸው ልክ እኮ ነህ። ያው በሰው ይሄንን አሁን ይኸው እንጀራ ትሸጣላችሁ።
ግድ ነው እሱማ።
ይኸው አሁን እነዚህ ግብርኖች ተመጡ ወዲህ እኛም እንጀራ የእኛም ቀበሌ ሰው እንጀራ መሸጥ ለመደ።
እንዴ እና መተዳደሪያ አይደል እንዴ ማርዬ? ይሄ ምን ችግር አለው?
የሞተ እንጀራ ይሸጣል። ወተት መቼም እንግዳ ሲመጣ እንዲሁ ደግሞ እንደዚህ አሬራው ተገፍቶ በቃባ አሬራ ይሰጣል። ባኮሌ ይገፋል።
ቆይ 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 ሳይሸጥ ነው ዝም ብሎ ነው የሚሰጠው ይሄ?
ማን ይሸጣል? እኛ ሀገር ወየት ማን የለመደ ያለን?
ኧረ ማርዬ የከተማ ሰው ሰምቶ ማለት ነው ኑሮውን ወደ ገጠር ግልብጥ እንዳያደርግ።
ነፃ ነው እኮ። አጃብ ገጠር እኮ ዝም ብለህ እኮ አትኖርም። አንፈቅፍቀህ አርሰህ ነው። ይኸው እንዲህ አሁን የከተማ ሰው ረስ ቢሉት ያርሳል።
በምን እጁ ማርዬ? በምን እጁ?
ይኸው ይሄ እንግዲህ አሁን እናንተ መዓት አመጣችሁብን። እህሉን ሁላ ወተቱን፣ እርጎውን፣ እንጀራውን የሞተ እንጀራ እየሸጣችሁ እንደው ፈጣሪም እኮ ጅሌ አሁን እንዴት ሲሆን ፈጣሪም እኮ ይቀየማችኋል።
ስለዚህ በቃ በባህላችን ወተትም እንጀራ ምንም አይሰጥም ለሰው፣ በቃ በነፃ ነው የሚሰጠው ማለት ነው።
ነፃ ነው። እንጀራ እኮ ተበሰለ ሙቷል ልጄ። እህል አንድ ጊዜ ምጣድ ላይ አድርገው ተበሰለ ሞተ። ያን የሞተ ነገር ፈረንካንቱ ብለህ ትድረቀረቃለህ።
ነውር ነው፣ የሚገርም።
ነውር ነው። አዎ አሁን እንደው ሰልጥነናል በሚል እንደው ወደ ሰው ሰይጣን እየሆነ ሄደ።
እንደው ግን ማርዬ አሁን እኮ ከተማ ላይ እንጀራውንም ወተቱንም ሁሉንም በቃ ልክ እንደ አንድ የስራ መስክ ተደርጎ መተዳደሪያቸው ነው
እኮ። ይሄ ሲሆን ታያ እህል እንጀራ መሸጥ ትንጀምር፣ ስስቱ ትጀምር፣ ችግሩና ራቡን መጣ። ይኸው አሁን መሰለነ ከተማ እንግዲህ ውሃ ብቻ ነው የማሸጡት።
ውሃ አይ ማርዬ ይሸጣል እኮ።
አዎ፣ በላስኪት እንዲህ እያደረጋችሁ እሱንም መሸጥ ጀምራችኋል።
በላስቲክ። አዎ፣ እየተሸጠ እኮ ነው።
ይሁንና ይሻላል መቼም ውሃው ሄደህ እንደው አቦ ውሃ ስጡኝ ትትል እምቢ አይልህም። የከተማ ሰው ይሰጥሃል።
የእግዜሩ አይከለከልም።
አዎ፣ ቀዲ አድርጎ ይሰጥሃል። ታያ ፈጣሪ ምን አረገ? ምድርን ውሃ በውሃ አረገ።
ትክክል።
መሬቱ ውስጥ የሚታረሰው እህል የሚያበቅለው ትንሽ ነው። ይኸው
በውሃ አይሰሰትም ማለት ነው።
ውሃ ደህና ነው። ውሃ መቼም እናንተ ናችሁ እንጂ እኛማ ምኑንም አንሰስትም።
እንደው ማርዬ አሁንማ ከተማም ትሄድ ቆየ መሰለህ። ምን አለ መሰለህ፣ ይሄ ውሃ ስጡኝ ያልከውን ዝም ብሎ ከተማ ይሰጣል የተባለው ደግሞ ቀይረዋታል።
ምን አደረጉ?
የአራዳ ውሃ የምትባል ደግሞ መታለች።
ምንድን ነው?
የአራዳ ውሃ መጀመሪያ ታሽጎ ይሸጥ የለ፣ ከዛ በላስቲኩ ያቺ ላስቲክ ከተጠጣች በኋላ ደግሞ ከቧንቧ ይቀዳና የአራዳ ውሃ ተብላ ደግሞ እንደ አዲስ ትሸጣለች።
በእንትኑ ደግሞ ውሃ ሌላ።
አዎ፣ የእግዜር ውሃ ቀርቶ ደግሞ እንደ አዲስ ደግሞ የሃይላንዱ አልቆ ከዛ በኋላ ደግሞ የአራዳ ውሃ ተብላ ደግሞ መሸጥ ተጀምራለች።
ይኸው እናንተ ይሄ ክፋታችሁ ሌላም ያመጣብናል። የከተማ ሰው ክፋት ሌላም ነገር ሌላም ነገር ሌላም ነገር ይዞ ይመጣል። እኔ መቼም ይኸው አሁን ለታ ከተማ ሂጄ ቡን ጠጣሁ።
ቡና።